ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ እላለሁ። ማንኛውንም ጥያቄ ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በርካታ ሰዎች በጠየቃችሁኝ ጥያቄ መሰረት ያልተለመደ የወር አበባ ምክንያት ወይም ደግሞ መንስኤ ከምን ይመነጫል፣ ምክንያቶቹስ ምንድናቸው፣ ምን ተጽዕኖና አደጋስ አለው የሚል ጥያቄ ጠይቃችሁኛል። እሱን ዛሬ እንግዲህ በስፋት ምክንያቶቹን ዘርዝረን የምናነሳ ይሆናል ማለት ነው። ያልተለመደ አጭር የወር አበባ ማለት በተለምዶ ከዚህ በፊት ምናልባት menstruation time ኣችሁ ወይም ደግሞ የወር አበባ ጊዜያችሁ ከ4 እስከ 7 ቀን ሊያካትት ይችላል። ነገር ግን ከጊዜ ሂደት በኋላ ለአንድ ቀን ወይም ደግሞ ለ2 ቀን ብቻ መታየቱ መንስኤውና ችግሩ ምንድን ነው? ምንስ ያስከትላል? ምን ጉዳትስ አለው? የሚለውን ነገር እጅግ በጣም ዘርዝረን እንመለከታለን ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe እና like ማድረጋችሁን እንዳትረሱ። እስከ ፍጻሜው አብረን እንቆይ። የእያንዳንዱ ሰው የወር አበባ ዑደት የተለየ ነው። መደበኛ የወር አበባ ዑደት ከ3 እስከ 7 ቀናት ሊቆይ ይችላል። የወር አበባችሁ እንግዲህ ብዙ ጊዜ 5 ወይም 6 ቀናት የሚቆይ ከሆነና ከጊዜ ሂደት እና ለውጥ በኋላ 2 ቀን ብቻ የሚቆይ ከሆነ በፕሮግራም ለውጥ፣ አዲስ የወሊድ መቆጣጠሪያ ወይም በጭንቀት ምክንያት ሊከሰት ይችላል። ከእድሜ ጋር የተያያዘም ሊሆን ይችላል። የወር አበባ ዑደት በሕይወታችሁ ውስጥ በተለያየ ጊዜ መለወጥ የተለመደ ነው። የወር አበባችሁ እንግዲህ ከተለመደው ጊዜ አጭር የሚሆንበት በርካታ ምክንያቶች አሉ። እነዚህ ምክንያቶች እንግዲህ የጤና ችግርም ሊሆን ይችላል። አንዳንድ በህይወታችሁ ላይ የምታደርጓቸው ለውጦችም ይሆናሉ ማለት ነው። አሁን እነዛን ምክንያቶች ዘርዝረን እንመለከታለን ማለት ነው። አንደኛ ጉርምስና ነው። ይህ በተፈጥሮ እንግዲህ የሚከሰት ነው። በጉርምስና ወቅት የሆርሞኖች ደረጃ በወርሃዊ ዑደት መለዋወጥ ይጀምራል። እነዚህ ሆርሞኖች መደበኛ መርሃ ግብር ለማዘጋጀት ጥቂት ዓመታትን ይወስዳል። እስከዚያው ድረስ መደበኛ ያልሆኑ ሊሆን ይችላሉ። ይህም ወደ አጭር ወይም ረዘም ያለ ጊዜ ይመራል ማለት ነው። በጉርምስና ወቅት እንግዲህ የተለመዱ የወር አበባ ምልክቶች የምንላቸው መደበኛ ያልሆነ የወር አበባ ወቅቶች፣ ቀላል ወይም ደግሞ ከባድ ደም መፍሰስና በወር 2 ጊዜ የወር አበባ ማየት ሊከሰት ይችላል ማለት ነው። ሁለተኛው ምክንያት ደግሞ perimenopause ነው። Perimenopause ወደ መጨረሻው የወር አበባው የሚወስደው ጊዜ ነው። ያ ማለት ወደ ማረጥ አካባቢ በምትቃረቡበት ጊዜ ማለት ነው። በዚህ ጊዜ እንግዲህ የሆርሞን ምርቶ ይቀንሳል። እናም የወር አበባችሁ መደበኛ ያልሆነ ይሆናል። የወር አበባችሁ ከወትሮ ያነሰ ወይም ረዘም ያለ ሊሆን ይችላል። እንዲሁም የሚከሰቱት ምልክቶች የወር አበባ መቅረት፣ ቀላል ወይም ደግሞ ከባድ ደም መፍሰስ፣ መደበኛ ያልሆነ የወር አበባና በዓመት ጥቂት ወራት ብቻ የወር አበባ ማየት ሊከሰቱ ይችላል ማለት ነው። ስለዚህ perimenopause ላይ ምን ማለት ነው? ወደ ማረጥ ስትቃረቡ ማለት ነው። ምናልባት ከ35 ዓመት በላይ በምትሆኑበት ጊዜ እንዲሁም ከ40 ዓመት በላይ በምትሆኑበት ጊዜ እንደዚህ አይነት ክስተት ሊከሰት ይችላል ማለት ነው። ሶስተኛ ደግሞ endometriosis ነው። በአኗኗር ለውጦች ምክንያት ሊሆን ይችላል። በዕለት ተዕለት እንቅስቃሴያችሁ ላይ የሚደረጉ ለውጦች በሆርሞን ደረጃችሁ ላይ ተጽዕኖ ያሳድራሉ። እናም መደበኛ ያልሆነ የወር አበባ ዑደት ሊከሰት ይችላል ማለት ነው። ያ እንግዲህ አጭር የወር አበባ አንድ ቀን ወይም ደግሞ 2 ቀንን ብቻ የምታዩበት ጊዜ ሊፈጠር ይችላል ማለት ነው። አራተኛ ደግሞ ውጥረት ወይም ደግሞ ጭንቀት ነው።
ውጥረት እንግዲህ ሆርሞኖችን የማምረት ችሎታን ጨምሮ መላ ሰውነታችሁን ይጎዳዋል። የሆርሞኖች ደረጃ በጭንቀት ሲነካ የወር አበባችሁ መደበኛ ያልሆነ መሆኑ የተለመደ ነው። ይህ ምናልባት የደም መፍሰስ ጥቂት ቀናት ብቻ እንዲሆን ያደርገዋል ማለት ነው። የጭንቀት ሌሎች ምልክቶች እንግዲህ የምንላቸው ድካም ይሰማችኋል፣ እንቅልፍ ማጣትና ክብደት መቀነስ ተያይዘው ይከሰታሉ ማለት ነው። ስለዚህ ጭንቀትን ማስወገድ አለባችሁ ማለት ነው። አምስተኛው ምክንያት ደግሞ ከመጠን በላይ የአካል ብቃት እንቅስቃሴ ማድረግ ነው። የአካል ብቃት እንቅስቃሴ እንግዲህ እጅግ በከፍተኛ ሁኔታ ጤናማ እንድትሆኑ ይመከራል። እንዲሁም ደግሞ እርግዝና እንዲፈጠር ያበረታታል። ነገር ግን የአካል ብቃት እንቅስቃሴ መጠኑን ያለፈ ሳይሆን መደበኛና ጤናማ መሆን አለበት ማለት ነው። ከመጠን በላይ የአካል ብቃት እንቅስቃሴ በምታደርጉበት ጊዜ ከምትበሉት በላይ ብዙ ካሎሪዎችን እንድታቃጥሉ ያደርጋችኋል። ይህ ለሳምንታት ወይም ለወራት ከቀጠለ ሰውነታችሁ ወደ ረሃብ ሁኔታ ይገባል። እንደ የመራቢያ ሆርሞኖችን ማፍራት ባሉ ሌሎች ተግባራት ላይ እንደ የልብ ምትን ማቆየት የመሳሰሉ ወሳኝ ተግባራትን ለማከናወን ሰውነታችሁ የቀረውን ነዳጅ ወይም ደግሞ ካሎሪ መጠቀም ይጀምራል ማለት ነው። የሆርሞኖች ደረጃ ሲቀንስ መደበኛ ያልሆነ አጭር ወይም የወር አበባ ሙሉ በሙሉ ማጣት ሊከሰት ይችላል ማለት ነው። ከመጠን በላይ የአካል ብቃት እንቅስቃሴ የስሜት መለዋወጥ፣ ድካም፣ ብዙ ጊዜ መታመምና ያልታሰበ ክብደት መቀነስን ያስከትልባችኋል ማለት ነው። እነዚህ ሁኔታዎች የሆርሞናችሁን ደረጃ ስለሚነኩ ከወትሮ የተለየ የወር አበባ ዑደት እንዲኖራችሁ ያደርጋል ማለት ነው። ለአጭር ጊዜ የወር አበባ ያጋልጣችኋል ማለት ነው። ስለዚህ የአካል ብቃት እንቅስቃሴያችሁን ከመጠን በላይ ሳይሆን መደበኛ ማድረግ ይጠበቅባችኋል። በቀን ቢያንስ ከ20 እና ከ30 ደቂቃ በላይ እንቅስቃሴ ማድረግ የለባችሁም ማለት ነው። ስድስተኛ ደግሞ ጉልህ የሆነ የክብደት ለውጦች ማምጣት ነው። በክብደት ላይ ያሉ ማንኛቸውም ጉልህ ለውጦች የእናንተን መደበኛ የሆርሞን መጠን ሊያበላሹ ይችላሉ። ከጨጓራ ቀዶ ጥገና እስከ ከመጠን በላይ አመጋገብን ተከትሎ ብዙ ሴቶች መደበኛ ያልሆነ የወር አበባ ዑደት ያጋጥማቸዋል። ከመጠን በላይ የሆነ ስብ ደግሞ የኤስትሮጅንን መጠን ሊጎዳው ይችላል። ይህ ማለት ከመጠን በላይ መወፈር የወር አበባ ዑደት ላይ ተጽዕኖ ያሳድራል ማለት ነው። ከፍተኛ የክብደት ለውጦች የሚያስከትለው የጎንዮሽ ጉዳቶች ደግሞ ራስ ምታት፣ ድካምና አልፎ አልፎ የወር አበባ ሊቀርም ይችላል ማለት ነው። ስለዚህ ከመጠን በላይ የክብደት ለውጥን ማስወገድ አለባችሁ ማለት ነው። ሚዛናዊ የሆነ የክብደት ለውጥ ወይም ደግሞ ክብደት እንዲኖራችሁ ነው የሚፈለገው ማለት ነው። ታዲያ ትክክለኛ የሆነ የሰውነት ክብደት እንዴት ነው የሚኖረኝ፣ እንዴትስ ማወቅ እችላለሁ የሚለውን ከዚህ በፊት ቪዲዮ ሰርቻለሁ። እሱን መመልከት ትችላላችሁ ማለት ነው። ሰባተኛ የአመጋገብ ችግር ካለ ነው። ከልክ ያለፈ የካሎሪ ገደብ የሚያካትቱ የአመጋገብ ችግሮች በሰውነታችሁ ውስጥ የመራቢያ ሆርሞኖችን የማምረት ችሎታ ላይ ተጽዕኖ ያሳድራሉ። በጣም ዝቅተኛ የሰውነት ስብ መደበኛውን የሆርሞን መጠንንም ሊያውክ ይችላል። ይህ መደበኛ ያልሆነ አጭር ወይም አልፎ አልፎ የወር አበባ መቅረትንም ሊያስከትል ይችላል ማለት ነው። ሌሎች የአመጋገብ ችግር ምልክቶች የምንላቸው እጅግ በጣም ቀጭን መሆን፣ በራስ መተማመንን ማጣት እና የተዛባ ሰውነት ይከሰትባችኋል ማለት ነው። ስለዚህ የአመጋገብ ሁኔታችሁን ጤናማ ማድረግ አለባችሁ ማለት ነው። ስምንተኛ ደግሞ የምናየው ምክንያት ምን መሰላችሁ? በመድኃኒት ምክንያት ሊሆን ይችላል ማለት ነው። ብዙ የተለመዱ መድኃኒቶች እንግዲህ የሆርሞን መጠናችሁን ሊነኩና የወር አበባ ዑደታችሁን በከፍተኛ ሁኔታ ሊለውጡ ይችላሉ ማለት ነው። እነዚህም እንግዲህ አንደኛ የሆርሞን የወሊድ መከላከያ የምንላቸው ናቸው። የሆርሞን የወሊድ መቆጣጠሪያ ዘዴዎች መቼ እና እንዴት እንቁላል እንደሚወልዱ በቀጥታ የሚነኩ ሆርሞኖችን ይይዛሉ። ለመጀመሪያ ጊዜ የወሊድ መቆጣጠሪያ ስትጀምሩ ወይም ወደ ሌላ አይነት የወሊድ መቆጣጠሪያ ስትቀይሩ በወር አበባ ዑደታችሁ ላይ አንዳንድ ለውጦችን ማየት የተለመደ ነው። ሰውነታችሁ ከአዲሱ መድኃኒት ጋር እስኪላመድ ድረስ ለጥቂት ወራት አጭር የወር አበባ ወይም መደበኛ ያልሆነ የወር አበባ ሊያጋጥማችሁ ይችላል። በክኒኑ፣ በወሊድ መቆጣጠሪያ መርፌ እና በሆርሞናዊ ወይም ደግሞ IUD ወይም loop በብዛት የሚታዩ ሌሎች የጎንዮሽ ጉዳቶች የምንላቸው እንደ መኮማተር፣ ነጠብጣብ ደም መፍሰስና ራስ ምታት ይከሰታሉ ማለት ነው። ስለዚህ እነዚህ የሆርሞን የወሊድ መከላከያ መድኃኒቶች የወር አበባችሁ ላይ ጫና ወይም ደግሞ ችግር ይፈጥራሉ ማለት ነው። በተለይ በተለይ ከአንዱ ወደ ሌላ አይነት የወሊድ መከላከያ በምትቀይሩበት ጊዜ ማለት ነው። ሁለተኛ ደግሞ ሌሎች መድኃኒቶች ናቸው። አንዳንድ የታዘዙ መድኃኒቶች በሰውነታችሁ ሆርሞኖች ላይ ጣልቃ ሊገቡና መደበኛ ያልሆነ የወር አበባ ዑደት ሊያስከትሉ ይችላሉ። መደበኛ ያልሆነ የወር አበባ የሚያስከትሉ መድኃኒቶች የምንላቸው እንደ የታይሮይድ በሽታ መድኃኒቶች፣ የጭንቀት መድኃኒቶች፣ የሚጥል በሽታ መድኃኒቶችና እብጠትን ለመቀነስ የሚወሰዱ መድኃኒቶች የወር አበባ ዑደታችሁ ላይ ችግር ይፈጥራሉ ማለት ነው። ስለዚህ እነዚህ መድኃኒቶችን የምትወስዱ ከሆነ ችግር ይፈጠራል። ምናልባት አጭር የወር አበባ ጊዜን እንድታሳልፉ ያደርጋሉ ማለት ነው። በሆርሞን መጠናችሁ ላይ እንግዲህ ተጽዕኖ ሊያሳድሩ የሚችሉና ከተለመደው ያነሰ የወር አበባ እንዲኖራችሁ የሚያደርጉ ሌሎች በርካታ መሰረታዊ ምክንያቶች አሉ። እነዚህ መሰረታዊ ምክንያቶች ምንድናቸው የሚለውን አሁን በስፋት እንመለከታለን ማለት ነው። አንደኛ ከማህፀን ውጪ እርግዝና ወይም ደግሞ ectopic እርግዝና ካለ ነው። Ectopic እርግዝና የሚከሰተው የዳበረ እንቁላል ከማህፀን ውጪ ሌላ የሰውነት ክፍል ውስጥ ሲተከል ነው። Ectopic እርግዝና ብዙውን ጊዜ በወር አበባ ዑደት ላይ በስህተት ሊፈጠር የሚችል የሴት ብልት ደም መፍሰስ ሊያስከትላል ማለት ነው። ሌሎች እንግዲህ የ ectopic እርግዝና ምልክቶች የምንላቸው የሆድ ህመም፣ መፍዘዝ፣ የትከሻ ህመም አብረው ይከሰታሉ ማለት ነው። ሁለተኛ ደግሞ መትከል የደም መፍሰስ የምንለው ነው። መትከል እንግዲህ የዳበረ እንቁላል በማህፀናችሁ ግድግዳ ላይ ሲገባ ነው። ከተከሰተ ከ1 እስከ 2 ሳምንታት በኋላ ይከሰታል። በአንዳንድ ሁኔታዎች እንግዲህ ለአጭር ጊዜ ሊሳሳት የሚችል ትንሽ የሴት ብልት ደም መፍሰስ ሊያስከትል ይችላል። የወር አበባ እንግዲህ ከመቅረቱ በፊትና ሌሎች የእርግዝና ምልክቶች ከመከሰቱ በፊት መትከል ደም መፍሰስ ብዙ ጊዜ ይከሰታል ማለት ነው። ሶስተኛ ደግሞ የጽንስ መጨናገፍ ከነበረ ነው። የጽንስ መጨናገፍ በእርግዝና ወቅት የጽንስ tissue ወይም ጽንስ እንዲጠፋ የሚያደርግ ክስተት ነው። ብዙውን ጊዜ የጽንስ መጨናገፍ ሴቶች እርጉዝ መሆናቸውን ከማወቃቸው በፊት ይከሰታሉ። ለዚህም ነው ብዙውን ጊዜ በወር አበባቸው የሚሳሳቱት፣ ማለትም የወር አበባ ይመስላቸውና የሚወርደው ግን ጽንሱ ይሆናል። አጭር የወር አበባ ያልተጠበቀ ጊዜ የጽንስ መጨናገፍ ሊሆን ይችላል። ሌሎች የጽንስ መጨናገፍ ምልክቶች የምንላቸው ነጠብጣብ ደም መፍሰስ፣ ከሴት ብልት ውስጥ ፈሳሽ ወይም የጽንስ tissue መውጣትና የሆድ ህመም ይከሰታሉ ማለት ነው። አራተኛው ምክንያት ደግሞ እርግዝና ነው። በእርግዝና ወቅት የወር አበባ ይቆማል። ነገር ግን በእርግዝና የመጀመሪያ 3 ወራት ውስጥ ነጠብጣብ ወይም ቀላል ደም መፍሰስ ሊያጋጥማችሁ ይችላል። ሌሎች የእርግዝና ምልክቶች የታመሙ ወይም ደግሞ ያበጡ ጡቶች፣ ማቅለሽለሽና ማስታወክ ይከሰታሉ ማለት ነው። አምስተኛው ምክንያት ደግሞ ጡት ማጥባት ነው። የጡት ወተት እንግዲህ ለማምረት የሚረዳው ሆርሞን prolactin እንዲሁም እንቁላል መውለድን ያቆማል። ቀንና ማታ ጡት እያጠባችሁ ከሆነ ከወለዱ በኋላ የወር አበባችሁ ለብዙ ወራት አይመለስም። የወር አበባችሁ ሲመለስ መደበኛ ያልሆነና አጭር ወይም ከወትሮው የሚረዝም ሊሆን ይችላል። ጡት በማጥባት ጊዜ የሚገጥማችሁ ምልክቶች የወር አበባ መቅረት፣ በወር አበባዎች መካከል በጊዜ ቆይታ ላይ ለውጦችና መጀመሪያ ላይ ቀላል የደም መፍሰስ ወይም ነጠብጣብ ደም መፍሰስ ይከሰትባችኋል ማለት ነው። ስድስተኛ ደግሞ ovarian cyst ነው። Ovarian cyst በ ovary ውስጥ በፈሳሽ የተሞላ ከረጢት ነው። እነዚህ cyst እንግዲህ ነቀርሳዎች ባይሆኑም አንዳንድ ጊዜ ህመም ሊሰማቸው ወይም የደም መፍሰስ ሊያስከትሉ ይችላሉ። የደም መፍሰስ ችግር ለአጭር ጊዜ ሊሳሳት ይችላል። አብዛኛዎቹ የእንቁላል እጢዎች ምንም ምልክቶች የላቸውም፣ ነገር ግን አንዳንድ ጊዜ ሊታዩ ይችላሉ። የሆድ ህመም ያስከትላል፣ በተለይም ትልቅ ከሆኑ ወይም ከተቀደዱ ማለት ነው። ሰባተኛ ደግሞ polycystic ovarian syndrome ወይም ደግሞ PCOS ነው። PCOS እንግዲህ ሰውነታችሁን ከወትሮ በበለጠ ብዙ የወንድ ጾታ ሆርሞኖችን እንዲያመነጭ ሊያደርግ ይችላል። ይህ የሆርሞን መዛባት ብዙውን ጊዜ መደበኛ ያልሆነ የወር አበባ ዑደት መቅረት ወይም አጭር የወር አበባ ጊዜን ያስከትላል። ሌሎች የ PCOS ምልክቶች የምንላቸው ያልተፈለገ ወይም ከመጠን በላይ የሆነ የፊት ጸጉር፣ ብጉር፣ ጥልቅ ድምፅና ለማርገዝ አስቸጋሪ ሁኔታዎች ይፈጠራሉ ማለት ነው። ስምንተኛ ደግሞ የታይሮይድ እክሎች ናቸው። የታይሮይድ እክሎች ሰውነት በጣም ብዙ ወይም ትንሽ የታይሮይድ ሆርሞን እንዲያመነጭ ያደርጉታል። የታይሮይድ ሆርሞን በወር አበባ ዑደት ውስጥ ትልቅ ሚና የሚጫወት ሲሆን አጭር የወር አበባን ጨምሮ የተለያዩ የወር አበባ መዛባትን ያስከትላል። የታይሮይድ disorder ወይም ደግሞ መዛባት ምልክቶች እንደ ሰዎች አይነት ይለያያሉ። ነገር ግን የሚከሰቱት ምልክቶች ክብደት መቀነስ ወይም ደግሞ መጨመር፣ የመተኛት ችግር፣ ፈጣን የልብ ምት ወይም ደግሞ ዘገምተኛ የልብ ምትና መደበኛ የወር አበባዎች ቀላል ወይም ከባድ ጊዜን የሚያካትቱ ይከሰታሉ ማለት ነው። አልፎ አልፎ እንግዲህ አጭር የወር አበባ ዑደት ወይም ደግሞ የወር አበባ ጊዜ የሚከሰተው በከፋ ምክንያት ሁኔታ ሊከሰት ይችላል ማለት ነው። ታዲያ እነዚህ የከፋ ሁኔታዎች ምንድናቸው የሚለውን ደግሞ አሁን በስፋት እንመለከታለን ማለት ነው። አንደኛ እንግዲህ ያለ ጊዜው የማህፀን ሽንፈት ወይም ደግሞ POF ይባላል። POF ወደ መጀመሪያ ማረጥ ስትገቡ የሚከሰት ነው። POF ከ29 ዓመት በታች ከሆኑ 1000 ሴቶች መካከል አንድ ብቻ፣ እናም ከ30 እስከ 39 ዓመት መካከል ካሉ 100 ሴቶች ውስጥ አንዷን ብቻ ይጎዳል። Ovary ያችሁ ካልተሳካ ለማርገዝ አስፈላጊ የሆኑ ሆርሞኖችን ማምረት አይችሉም ማለት ነው። የወር አበባችሁ እንግዲህ መደበኛ ያልሆነና ከዚያ ሙሉ በሙሉም ሊቆም ይችላል። POF እንግዲህ የሚያስከትለው ችግር የወር አበባ መቅረትን፣ መደበኛ ያልሆነ የወር አበባና የሴት ብልት መድረቅን ወይም ደግሞ vaginal dryness የምንለውን ችግር ያስከትላል ማለት ነው። ይህ እንግዲህ በአልፎ አልፎ በአጭር የወር አበባ የሚከሰተው በከፋ ምክንያት እንደሆነ የሚገልጽ ሁኔታ ነው ማለት ነው። ሁለተኛ ደግሞ Asherman syndrome ይባላል። Asherman syndrome እንግዲህ በማህፀን ውስጥ ጠባሳ የሚፈጠርበት ያልተለመደ ሁኔታ ነው። ይህ ብዙውን ጊዜ ከቀዶ ጥገና በኋላ የሚታይ ክስተት ነው። የማህፀን ጠባሳ tissue የወር አበባችሁን ፍሰት ሊዘጋው ይችላል። ይህም መደበኛ ያልሆነ ወይም የወር አበባ መቅረትን ያስከትላል ማለት ነው። ሌሎች ምልክቶች ደግሞ የወር አበባ መቅረት፣ ለመጸነስ አስቸጋሪነትና የጽንስ መጨናገፍ በ Asherman syndrome አማካኝነት ይከሰታል ማለት ነው። ሶስተኛ ደግሞ የማህፀን ጫፍ stenosis ይባላል። የማህፀን ጫፍ stenosis እንግዲህ የማህፀን ጫፍ ጠባብ ሲሆን ነው። ይህም በጣም አልፎ አልፎ የሚከሰት ችግር ነው። ብዙውን ጊዜ የሚከሰተው እንደ የቀዶ ጥገና ውስብስብ በሆኑ ምክንያት ወይም ደግሞ ችግሮች ነው። የማህፀን ጫፍ ሲጠብ የወር አበባ ፍሰት ይዘጋል። የወር አበባ ማጣትና የሆድ ህመምንም ሊያስከትል ይችላል ማለት ነው። አራተኛው ከባድ ችግር ደግሞ የ Sheehan syndrome ይባላል። የ Sheehan syndrome ልጅ መውለድ ያሉ ውስብስብነት ችግሮች ነው። ይህም አንዲት ሴት ከፍተኛ መጠን ያለው ደም ካጣች ወይም ከፍተኛ የደም ግፊት ካጋጠማት የሚከሰት ችግር ነው። የ Sheehan syndrome እንግዲህ በሰውነት ውስጥ የ pituitary ሆርሞኖችን የማምረት ችሎታ ላይ ጣልቃ የሚገባ ችግር ነው። ዝቅተኛ የሆርሞን መጠን ወደ አለመኖር ወይም ወደ አልፎ አልፎ የወር አበባን ማየት ያመራል ማለት ነው። ሌሎች ምልክቶች የምንላቸው ደግሞ የጡት ማጥባት ችግር፣ የተላጨ ጸጉር እንደገና ለማደግ መቸገር፣ ዝቅተኛ የደም ግፊትና የክብደት መጨመርና ድካም የሚከሰቱ ችግሮች ናቸው ማለት ነው። ስለዚህ እነዚህ አሁን የጠቀስኳቸው አራት ምክንያቶች በከፍተኛ የጤና ችግር የሚከሰቱ የወር አበባ ዑደት መዛባት ወይም ደግሞ አጭር የወር አበባ ጊዜን የሚያስከትሉ ችግሮች ናቸው ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ በርካታ ሰዎች በጠየቃችሁኝ ጥያቄ መሰረት ከወትሮው በተለየ መልኩ አጭር የወር አበባ ዑደት ወይም ደግሞ ቀኖች በምን ምክንያት ይከሰታሉ ብላችሁ ጠይቃችሁኛል። ምክንያቶቹ አሁን የገለጽኩላችሁ እጅግ በጣም በርካታ ምክንያቶች ናቸው። በተፈጥሮም ያሉ ምክንያቶችን አንስቻለሁ። በጤና ሁኔታ ወይም ደግሞ በችግር ምክንያት የሚከሰቱ ችግሮችን አንስቼላችኋለሁ ማለት ነው። ታዲያ ምክንያቶቹ እነዚህ ናቸው። መቆጣጠር የምትችሏቸውን ነገሮች ከምክንያቶቹ መንስኤ በመነሳት መቆጣጠር ይጠበቅባችኋል ማለት ነው። ስለዚህ ይህ አስተማሪ የጤና መረጃ እንደተመቻችሁ ተስፋ አደርጋለሁ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። በርካታ ሰዎች እንዲማሩበት ደግሞ like እና share ማድረጋችሁን እንዳትረሱ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።